ዓመታት በፊት አባቴ ይህንን በደንብ ነግሮኝ ነበር።
አጋጣሚ የሚባል ነገር የለም። ሁሉም የሚሆነው በምክንያት ነው።
ሄሎ።
በይ ተነሺ፣ ነግቷል።
አውቃለሁ። አዎ አውቃለሁ።
ምን ሆነሻል? ሰኞ እኮ ነው።
ሰኞ መሆኑ መች ጠፋኝ።
የወይዘሮ ያንግ ቡድን ገና ከመግባትሽ መቆጠር ፈለግሽ እንዴ?
እንዴ ስንት ሰዓት ነው?
ከቤት በ5 ደቂቃ ውስጥ መውጣት አለብሽ፣ ያለበለዚያ ደግሞ ይረፍድብሻል። ይኸውልሽ ደግሞ መዝነቡ ስለማይቀር ጥላ መያዝ አለብሽ። ቡናሽ መጥቷል።
በቃ ልሞክራ። እድል ፈንታዬን የማገኝበት ዕለት ነው። እንዴ ጥላይስ! ወይ ፈጣሪ! ከየት መጣ ሳይባል ዝናቡም ዶፉን ለቀቀው። እሱም እዛ ቆሞ ነበር። በጣም ይገርማል። በጣም ይቅርታ። አልሰማኝም እንዴ? በጣም ይቅርታ። ከዛም አንድ የማይታመን ነገር ተፈጠረ።
አጋጣሚ ነው የሚባል ነገር የለም። እያንዳንዱ ነገር የሚፈጠረው በምክንያት ነው።
ከሶል የተነሳው KR 097 አውሮፕላን ወደ ካቡ በ18,000 ጫማ ከፍታ ላይ እየተጓዘ ይገኛል።
KR 097 ራዳሩ ተገኝቷል። የበረራ ቁጥር 27 በ12,000 ጫማ ዝቅታ ላይ ይገኛል። ማረፊያው በስተምዕራብ በኩል ባለው አቅጣጫ ይሆናል።
በጣም ይቅርታ። ተጣብቋል።
ይሄው።
እንዳየሁት ከሆነ ግን ፊቱ አዲስ አይደለም። የት ነበር ያየሁት? እንዴ እንዴ! እጭ! ቆይ አንዴ ጠብቀኝ፣ እባክህ ጠብቀኝ። ሀኒሩም እባላለሁ። አየር መንገድ መስራት ከጀመርኩ አንድ ዓመት ሆኖኛል። ይቅርታ አድርጉልኝ። አሁን ወደዚህ እየመጣሁ እያለ የመኪና አደጋ አጋጥሞኝ ነው።
ግን በጣም የተጎዳሽ ትመስያለሽ።
አይ ደህና ነኝ። አሁንም መጠይቅ አደርጋለሁ። እባካችሁ እሺ በሉኝ።
እንደኔ መጀመሪያ ብትታከሚ ይሻላል።
አይሆንም። ከየትኛውም ሕክምና በፊት ይሄ ቃለ መጠይቅ ይቀድማል። ይኸውላችሁ እዚህ የደረስኩት ከ3 ሙከራዎች በኋላ ነው። ይኸውላችሁ በአሁኑ ግን የፈለገ ቢሆን ይሄንን ስራ ሳላገኝ ወዴትም ንቅንቅ አልላትም። ይሄ ህልሜ ነው። ስለዚህ እባካችሁ እባካችሁ እሺ በሉኝ።
ደህና ነሽ? ስሚኝማ፣ ወደ ድንገተኛ አደጋ መደወል አለብን።
ምን ሆናለች?
ራሷ አንስታለች እኮ።
እሺ፣ ውጪ ላይ ሰው አለ። ውሃ ነገር ስጧት እስቲ። ቶሎ ብላችሁ አምጡላት።
እባክሽን ነቃ በይ።
ተነሽ፣ ተነሽ፣
እባክሽን
እባክሽን ተነሺ።
እባክሽን ተነሽ፣ ተነሽ እባክሽን።
እባካችሁ አምቡላንስ ጥሩ እስቲ።
ለስራው ያለኝ ጥልቅ ፍቅር ቃለ መጠይቁን እንዳልፍ ስላደረገኝ በጣም ደስ ብሎኛል። እናም ሳልሞ የነበረው መስሪያ ቤት ተቀጥሬ መስራት ችያለሁ። ይሁን እንጂ
እንደ ማዕድን ቆፋሪ በያት። ተመልከቺውማ 17 ደቂቃ አርፍዳ እንኳን ተመልከቺ፣ አሁን እዚህ ቦታ እንኳን ልትገኝ አልቻለችም። ሰዓት አለማክበሯ አሳሳቢ ነው። ገና በመጀመሪያ ቀን እንዴት ታረፍዳለች? እኔ ግን ሳስበው ጭንቅላቷ በትክክል የሚሰራ አይመስለኝም።
እርዳታ የሚያስፈልግህ መስሎኝ ነበር። ተጨማሪ ሰራተኛ ያስፈልገኛል እያልክ ስትነዘንዘኝ አልነበር እንዴ?
ታዲያ ከእሷ ውጭ ሌላ ሰው መመደብ ትቺ ነበር እኮ። የመጓጓዣ አገልግሎት ክፍል ራሱ የአርፋጅ ዝርዝር ውስጥ አስቀምጧታል። እዚህ ከመቀጠሯ አንዱን ሰካራም ደንበኛ መታ ደመዟ እንዲቆረጥባት ተደርጎ ነበር። ተረጂኝ፣ እየነገርኩሽ እኮ ነው።
ይኸውልህ አለቃ፣
ይህን ተመልከች። በእርግጥ ይሄ ብቻ አይደለም። ከአምና ጀምሮ የመጓጓዣ አገልግሎት ውስጥ እያለች ራሱ ያልተጣላችው ሰው የለም። 3 ጊዜ አንገታቸውን በማነቋ 8 ጊዜ ደግሞ በዛቿ ማስጠንቀቂያ ደርሷታል። የሚገርምሽ ደግሞ በደሞዝ ቅናሽና በይቅርታ ደብዳቤ ቢያበቃ ጥሩ ነበር። በአጭር ጊዜ በገባችበት ክፍል ውስጥ ለሁሉም ጠንቅ ሆናለች። በአንድ ዓመት ውስጥ ብዙ ችግር ፈጥራለች። መቀጠሯ ትልቅ ስህተት ነው። ቆይ እኔ ያልገባኝ ከእሷ ውጭ ሌላ ሰራተኛ መቅጠር አቅቷችሁ ነው?
7 ጊዜ ነው።
በፈጣሪ።
ሰላም፣ እንዴት ናችሁ? የትራንስፖርት አገልግሎት ውስጥ ለአንድ ዓመት ካገለገልኩ በኋላ ወደዚህ ክፍል ተዘዋውሬያለሁ። ሃኒሩም እባላለሁ። እናንተ ጋር በመመደቤ ደስታ ይሰማኛል። ደግሞ ማስጠንቀቂያ የደረሰኝ 8 ጊዜ ሳይሆን 7 ነው።
ስለምንድን ነው የምታወራው? አውሮፕላኑ ማረፍ ያለበት ከጠዋቱ 4:30 ላይ ነው።
እድሜ ለነፋሱ። እዚህ 80 ደቂቃ ቀድሞ ነው እኮ እንዲደርስ ያደረጋቸው።
ውይ ይሄ ንፋስ ደግሞ እንዴት ያናድዳል! እኔ የምልሽ ወይዘሮ ቾይ 097 የትኛው በር ላይ ማረፍ ነበረበት?
ተመልከተው፣ 14ኛው ላይ ነው። አሁንም መውጫው ላይ ያሉት አውሮፕላኖች አኮብኩበው እስኪነሱ ድረስ 50 ደቂቃ መጠበቅ አለብን።
ምን አይነት ግራ የገባው ነገር ነው? ቆይ ከዚህ በኋላ ገና 50 ደቂቃ እንጠብቃለን ማለት ነው? በጣም የሚገርም ነገር ነው።
ቆይ ምን እያደረግሽ ነው? እዚህ መምጣትሽን ለምንድን ነው ያልተናገርሽ? አስደነገጥሽኝ እኮ።
እኔ ልነግርህ ነበር።
ዝም በል አንተ።
የተለያየ ችሎታ ነው ያለሽ። ሰዎችን መምታትና አንገታቸውን ማነቅ፣ መዛትና አርፍዶ መምጣት ትችይበታለሽ።
በጣም ይቅርታ። ይኸውላችሁ ከዚህ በኋላ በጭራሽ አላረፍድም። ደግሞም በንዴት ብግን ብዬ ሰዎችን ማነቁንም ሆነ ዛቻውን አቆማለሁ። የተሰጠኝን የትኛውንም ስራ በታማኝነትና በቅንነት ለመስራት ዝግጁ ነኝ፣ ሁሌም ቢሆን።
ያለችውን ሰምተሃል?
ተግባር ከሌለ ወሬ ብቻ ምን ይሰራል?
ከመረጃ ክፍል አሁን ተደውሎ ነበር። በሲ ትኬት ማሳያ ቦታ ላይ በሰራተኞችና መንገደኞች መሀል ጥል ተነስቷል። ምን ብናደርግ ይሻላል?
እሺ አንቺ ሂጂ።
እኔ
እንዴ ወይዘሮ ያንግ
ምን ነው ይከብድሻል?
አይ በሚገባው ወጣዋለሁ። እኔ ሄዳለሁ።
ቦርሳሽን እዚሁ አስቀምጪው።
እሺ።
የአንቺ ቦታ እዛ ጋ ነው።
እሺ።
ነይ በዚህ በኩል ውጪ።
እሺ።
መጥፎ አይደለችም፣ ደንባራ ስለሆነች ነው።
ታዲያ ችግሩ እሱ እኮ ነው። ችግር ፈጣሪ ብቻ ሳትሆን ደንባራ ችግር ፈጣሪ ነው። እቺ ደንባራ።
ይህን ያህል ካሳሰበህ አብረሃት ሂድ።
ማን እኔ?
ታዲያ እኔ ልሂድ?
ሊሲዮን፣ ሰው ሲጠራ አቤት የማለት ልምድ ይኖርህ እንጂ።
አቤት።
አኒሉ ምን ተከትለሃት ሂድ እስኪ።
እኔን ነው የምትለው?
ቆይ እኔ እንዴት ነው የምትፈልገው? እሺ ወይ እምቢ ተብሎ መልስ ይሰጣል እኮ። ቆይ እንዴት ነው የሚያደርግህ? ቆይ አንተንማ ዋጋህን ነው የምሰጥህ። ልክ ነው ማስገባ።
ማድረግ ትችያለሽ። ነገሩን በድል ትወጪዋለሽ። ሌላ ስህተቶችን ከሰራሽ ሁሉም ነገር ያከትምልሻል። እችላለሁ። ቆይ ግን እኔ ያልገባኝ የመረጃ ክፍሉና የሲ counter ኡ የት ነው ያሉት? እውነት ለመናገር አንዳንዴ የምሄድበት ሁሉ ይጠፋኛል።
ተመልከች።
እውነት ለመናገር አንዳንድ የሚሄድበት ይጠፋኛል።
አዎ ኮምፓስ ነው። አሁን ይህ ስላለ አታስቢ፣ ብትጠፊም ችግር የለውም።
እኔ በፍጹም መጥፋት የለብኝም አባዬ። ችግር ሊያጋጥመኝ ይችላል።
አታስቢ፣ ምንም አትሆኝም። አቅጣጫውን እስካወቅሽ ድረስ ተመልሰሽ መምጣትሽ አይቀርም። ይኸውልሽ፣ ልብ ብለሽ አዳምጪ ልጄ። ከዚህ በኋላ ምንም ያህል ጊዜ ብትጠፊ ችግር የለውም። እሺ ልጄ።
አይ አባዬ፣ ችግርማ በደንብ አለው። በዚህኛው ዓለም ላይ ጠፋ ማለት የሰው ሁሉ መጨረሻ ሆንክ ማለት ነው። ዛሬ እንደዚህ በጥድፊያ እየሮጥኩ ያለሁትም ላለመጥፋት ነው። አይሆንም፣ ማንም መጥፋቴን እንዲያውቅ አልፈልግም። በጣም ይቅርታ። የዚህ ትኬት ማሳያ ፍተሻ ክፍሉ የት ነው?
በዚህ መንገድ ብትሄጂ ታገኘዋለሽ።
አመሰግናለሁ።
ስሙ፣ ዋና ኃላፊውን ማናገር እፈልጋለሁ። ደንበኛ ክቡር ነው ሲባል አልሰማችሁም እንዴ? ቆይ እንደዚህ የማይረባ ነገር አስቀምጣችሁ ለምን ቀኔን ታበላሻላችሁ? እናንተ የማትረቡ
ጌታዬ፣ እንደዚህ አታድርግ እባክህን፣ ተረጋጋ።
ምን ተፈጥሮ ነው?
ይኸውልሽ እንዲፈጥንለት ብዬ ማሽኑ እንዲጠቀም ነገርኩት።
ስሙ፣ ለምንድን ነው ለአንዳንድ ሰዎች የምታዳሉት?
ከዛ ግን
ሌሎቹ ማሽኑ እንዲጠቀሙ ለምን አልነገርሻቸውም? ሁሉም ትኬታቸውን ያሳዩ ትኬት ማሳያ ጋር ነው። እኔ ለምን?
ጥበቃዎቹ እንዲመጡ ንገሪያቸው።
እሺ።
ጌታዬ፣ አንዴ ተረጋጋ።
ቆይ አንቺ ማንሽ?
ሃኒሩም ከመንገደኞች አገልግሎት። ይኸውልህ ወንድሜ፣ ትንሽ አለመግባባት ስለተፈጠረ ነው።
ምን ትቀልዳላችሁ እንዴ? ጨርቄን ልታስጥሉኝ ነው። የእናንተ ጥፋት እኮ ነው። የምን አለመግባባት ነው? እሱን እርሺው። ስሚ፣ አሁን ከዋናው ኃላፊ ጋር ነው ማውራት የሚፈልገው። ሄደሽ ትጠሪልኛለሽ? ቶሎ ኃላፊውን ጥሪልኝ። ቶሎ በያ፣ ቶሎ በይ፣ ቶሎ ጥሪልኝ አሁኑኑ።
ፖሊስ ይጠራ ይሻላል። ፖሊስ የለም እንዴ? ፖሊስ ጠሩ እንጂ ደውል እስቲ፣ ደውል፣ ደውል እስቲ።
ቆይ አንተ ሰውዬ ግን ቆይ ምን እያደረግክ ነው ያለኸው?
የማደርገው አይታይሽም እንዴ? ድጋሚ ላሳይሽ? ዞር በይ፣ ዞር በይ።
አቁም እንጂ ምንድነው ችግርህ? አቁም እያልኩ እኮ ነው። የፈጣሪ ያለ ምን አይነት እብድ ነህ?
ኧረ ወይ ፖሊስ ደውል! ፖሊስ የለም እንደዚህ አካባቢ። ኧረ ፖሊስ ወይ
የምትሰራው ነገር ትክክል አይደለም። የእብድ ስራ ነው።
ምን እብድ? አንቺ ሴትዮ እብድ ነው ያልሽው? እብድ ምንድን ነው የምትዩን ታውቂያለሽ? እብድ ቂል፣ እብድ አጭበርባሪ።
እባክሽን በአግባቡ መልሽልኝ ወይዘሪት ሃን። አንዱን መንገደኛ እብድ ቂል ብለሽ ጠርተሽዋል?
አዎ።
ተሽከርክረሽ በእግርሽ መተሽዋል? ትክክለኛውን መልስ ነው የምንፈልገው።
አዎ፣ እውነት ነው፣ መትቼዋለሁ።
ወይዘሪት ሃን፣ እዚህ ለመቀጠር ምን ያህል ጊዜ ወስዶብሻል?
ለ3 ዓመት ሞክሬያለሁ።
ግን በ2 ወር ጊዜ ውስጥ ብቻ አንድን ሰካራም እብድ ቂል ብለሽ ተሳድበሽ አካላዊ ጥቃት አድርሰሽበታል። የ3 ዓመታት ልፋትሽ ገደል እንዲገባ ነው የምትፈልጊው? እዚህ ድርጅት ውስጥ ትቀጠሪ ሁሉ ነገር አልጋ በአልጋ የሚሆን ነው የመሰለሽ? እንደዛ ነው ያሰብሽው? እንደዛ ከሆነ አሁኑኑ ንቂ። ድርጅቱ ምንም አይነት ቅጣት ለማስተላለፍ አያመነታም። አንቺ የምትዘምኚው በስራ ላይ ባለሽ ብቃትና አፈጻጸም ብቻ ነው። ተግባባን?
አልገባኝም። ቆይ ምንድን ነው የምታፈጭብኝ? እብድ ካልሽኝ በኋላ ምን ልትይ ነበረ? ቂል ልትይ ነበር?
ወይስ አጭበርባሪ? ማፍጠጥሽን ትተሽ መልሽልኝ። ልትሰድቢኝ እንደሆነ ግልጽ እኮ ነው።
በጭራሽ አልነበረም። ለምን ብዬ እሰድብሃለሁ?
ሳቅሽ? የምርሽን ነው? አልገባሽም? ደንበኞችን ለማገልገል እኮ ነው የሚከፈልሽ። እንዴት ብትንቂ ነው የምታላግጭብኝ? እ? ደንበኛ እኮ ንጉሥ። ስለዚህ እንደ ንጉሥ አስተናግጅኝ እሺ።
ታዲያ ያንን ከፈለክ እንደ ጅል መሆንህን ትተህ ለምን ስርዓትህን አትይዝም? እንደዚህ ብዬ ብጮህ ምንኛ ደስ ባለኝ። እባክህ ልትለቀኝ ትችላለህ?
ንቀት ነው። አታፍጥጪብኛ።
ልቀቀኝ! ልቀቀኝ አልኩህ እኮ ልቀቀኝ!
በእጄ ሰበብ መሆን አማረሽ?
ይበቃሃል።
አንተ ደግሞ ማን? ልቀቀኝ! ስማ፣ እጄ ልቀቀኝ! በፈጣሪ እጄ ልሰብረው ነው። ስማ እንዴ ምን ሆነሃል? በፈጣሪ ያማል እኮ እንዴ ልቀቀኝ! አንተ ልቀቀኝ!
ይኸውልህ የትም ብትሆንና ከማንም ጋር ብታወራ አካላዊ ጥቃትና ኃይለ ቃልን አብዝቶ መጠቀም በጥብቅ የተከለከለ ነው።
አንተ ቆይ፣
የድርጅቱን ማሽኖች ከጥቅም ውጭ አድርጋቸዋል። ይኸውልህ በደንብ ስማኝ። እያንዳንዱ ማሽን $20,000 እንደሚያወጣ መረጃው አለ።
$20,000?
20,000?
ሶስት ማሽኖች ስለሰበርክ $60,000 ትከፍላለህ።
ምን እየተፈጠረ ነው ያለው? ቆይ
$60,000 ሲያምር ይቀራል። ቆይ እና ምን አድርግ ነው የምትለኝ? ቆይ
ምን ይመስልሃል? ላበላሸው ነገር በሙሉ ትከፍላለህ እና ንብረቶችን ስላወደምክ ላወደምከው ነገር በሙሉ በሕግ ተጠያቂ ትሆናለህ። በዛ ላይ ሆን ብለህ ስላበላሻቸው ረብሻ በመፍጠርና ንብረቶችን በማውደም ወንጀል ክስ ይመሰረትብሃል።
ምን ወንጀል? የወንጀል ክስ አልገባኝም። እሱ ደግሞ ምን ማለት ነው? ንገረኝ።
እሱ ማለትማ ይበቃሃል።
ቆይ እኔ የምልሽ ለምን የኤቢን አውሮፕላን አቆዩት?
ይኸውልህ ትንሽ አውሮፕላን የያዘው በር 6 ነው። ኤቢ አውሮፕላን ከጠዋቱ 4 ሰዓት ላይ መነሳት ቢኖርበትም እስካሁን ግን ወደ መውጫው አልወጣም።
የኪያር አውሮፕላኖች ያን ያህል ርቀት አልሄዱ? ቆይ ምን ማለት ነው እንደዛ ማለት?
112ኛው በር ላይ።
እንዴ እንዴት እንደዛ ይሆናል? ዮንሰብ ይኸውልህ ስማኝ እያልኩ ያለሁትን ብቻ አይደል።
እሺ።
ኢንቺዮን ቁጥጥር ክፍል KR 097 ነን። ወደምናርፍበት ምዕራባዊ ቦታ ለመድረስ ወደ 12 ኪሎ ሜትር ገደማ ይቀረናል።
KR 097 ከቁጥጥር ክፍሉ ነው። መምጣት ትችላለህ።
ነፋስ 330 ዲግሪ 7 ነው።
ማኮብኮቢያው 33 ወደ ቀኝ ነፃ ነው።
ማኮብኮቢያ 33 ወደ ቀኝ ነፃ ነው። KR 097ን ለማሳረፍ ዝግጁ ነው።
ምን ቆይ ቆይ ቆይ፣ አይሆንም። ቆይ ወዴት ነው የምትወስዱኝ? ኧረ በፈጣሪ ቆዩ እንጂ ምን እያደረጋችሁ ነው?
በጣም ይቅርታ፣ ድጋሜ ተገናኘን። ጠዋት የአውቶቡሱ ማቆሚያ አካባቢ ተገናኝተን ነበር አይደል?
አዎ ይመስለኛል።
የህግ ስራ ነው የምትሰራው ልበል? ስለ ወንጀል መመሪያዎች ብዙ ነገር ታውቃለህ። ቆይ አንዱ ትኬት ማረጋገጫ ማሽን $20,000 እንደሚያወጣ እንዴት ልታውቅ ቻልክ? ቆይ ግን እኔ የምለው አንተ ባትኖር ምን ይውጠኝ ነበር? ለውለታ ምላሽ እንደ ምስጋና እንዲሆንልኝ የበረራ ቁጥርን ከነገርከኝ ሻንጣህን ላሳልፍልህ እችላለሁ። እውነቴን ነው። ምረዳህ ነገር ካለ ንገረኝ።
ራሴን ማስተዋወቅ ነበረብኝ። ሊሲዮን እባላለሁ ከመንገደኞች አገልግሎት ክፍል። አሁን ምን ልታደርጊ ነው? ሶስቱንም ማሽኖች ሰባብሯቸዋል።
ምን
እንዴ? ቆይ ምን ልታደርጊ ነው? ሰውየው ሶስት ማሽኖችን ሲያበላሽ ዝም ብለሽ ቆመሽ ታየዋለሽ እንዴ? $60,000 የሚያወጣ መሳሪያ እኮ ነው። 60,000።
የንብረት ውድመቱን ያስከተለው ሰው ሙሉን ወጪ መሸፈን ግዴታው እንደሆነ ሰምቻለሁ።
ታዲያ አንቺ ከኪስሽ አታውጪም እና ችግር የለውም።
አይ እንደዛ ለማለት ፈልጌ አይደለም።
እርሹ በቃ ከመውጣትሽ በፊት ሪፖርት መጻፍ አለብሽ። መቼና የት እንደተፈጠረ ጻፊ። የመንገደኛ አገልግሎት ሰራተኛዋ እንዴት ሶስቱንም ማሽኖች ድምጥማጣቸው እንዲያጠፋ እንደፈቀደችለት አድርገሽ ጻፊ።
እንዲሰባብር አልፈቀድኩለትም። ሰውየው ከቁጥጥር ውጭ ስለነበረ ማስቆም አቅቶኝ ነው እንጂ ሞክሬያለሁ።
የአንቺ ችሎታ የሰው አንገት አንቆ መደብደብ አይደል? ታዲያ ለምን ችሎታሽን አትጠቀሚም ነበር? ማሽኖቹን ከማበላሸቱ በፊት ማጅራት ግንዱን ብለሽ ብትይው ጥሩ ነበር።
ከዛ እኔ ላይ ቅሬታ ያስገባና በተቆጣጣሪ ክፍሉ ደሞዜ እንዲቆረጥብኝ ያደርግብኝ ነበር። ከዚያ በፊት ማስጠንቀቂያም ደርሶኛል።
ታዲያ ያላስቆምሽው ለዛ ብለሽ ነው? ሌላ ማስጠንቀቂያ እንዳይሰጥሽ ሰግተሽ። የዚህ ዘመን ልጆች መልስ ለመስጠት ችኮላቸው አያድርስ ነው። አለቆቻችሁ ለሚሉት ነገር ግድ አይሰጣችሁም። ሁሌም ተጠቂ እንደሆኑና መልስ እንደሰጡ ነው። ቆይ ምን ማድረግ ይቻላል? ተቃጠልኩ። እንኳን መጣሽ። ትኬት ማረጋገጫ ማሽን ላይ የተፈጠረው ምን መሰለሽ?
መሳሪያዎቹ ጋር ያሉት ጥበቃዎች ሲወጡ አይቻቸው ነበር።
ምን? አዎ፣ ሰብስቤ ያመጣቸዋለሁ። ሀኔሮም።
እሺ በቃ እኔ ሄጄ አመጣችኋለሁ አለቃ።
መጋዘኑ የት እንዳለ ግን ታውቂያለሽ?
አይ አላውቅም።
ታዲያ ስራውን እንዴት ልትሰሪው ነው? የማታውቂውን እኛ እስክንነግርሽ መጠበቅ አለብሽ።
በጣም ይቅርታ አድርጊልኝ።
ለምኑ ይቅርታ አላልሽም? ለምንድን ነው ይቅርታ የጠየቅሽው?
ያው ማለትም እኔ
ይቅርታ በየደቂቃው የመጠየቅ አባዜ ያለብሽ እንዴ? ችግርሽን ይፈታዋል? ቆይ በዚህ መልኩ ነው ስራሽን ስለመስራት የምታስቢው?
ይቅርታ።
ሊሲዮን፣
አንተ ሰውዬ አቤት በል።
አቤት።
ከዚህ በኋላ የሃኒሩም አማካሪ ትሆናለህ። ከመግቢያ በር አንስቶ እስከ መንገደኛ አገልግሎት ክፍል ተግባራት መንገደኞቹን እንዴት ማስተናገድ እንዳለባትና የቁጥጥር ዘዴዎቹን በጠቅላላ አንድም ሳታስቀር ታስተምራታለህ።
መልስ ስጥ ብያለሁ እኮ።
የግድ ማድረግ አለብኝ?
ምን?
አዎ ማድረግ አለብህ። ስለ ኮንሰርት የምንነጋገርበት ስብሰባ ይኖረናል።
በፈጣሪ ትገርማለህ እኮ። እኔ እንኳን አንድ ቀን እንደዛ ብያት አላውቅም። የግድ ማድረግ አለብኝ። ቆይ እንዴት እንደዛ ትላለህ? የዚህ ዘመን ልጆች ስትባሉ ውይ በጣም አስቸጋሪ ፍጥሮች ናችሁ። ውይ
ችግር የለውም። ስለ እኔ አትጨነቅ። ሁሉም ነገር ጠመመብኝ። ችግር የለውም፣ እኔ ጨርሰዋለሁ። ችግር የለውም አልኩ እኮ። በመጓጓዣ አገልግሎት ክፍል ውስጥ ከዚህ የሚከብድ ስራ ሰርቼ አውቃለሁ። ሴት ስለሆንኩ ብቻ ከባድ ነው ብዬ የምተወው ስራ የለም። ደግሞም በሴትነቴ ምንም አይነት ችግር አስከትዬ አላውቅም። ያ ምንም ማለት አይደለም። ያው ስፖርት የማዘወትር ሰው ስለሆንኩ ብዙ ጊዜ አልወድቅም። ገባህ?
የአገልግሎት ደጋፊ ቡድኖች እንዲረዱሽ ልጥራልሽ እንዴ?
አይ ይኸውልህ፣ ምን መሰለህ ግን ስለ ማናጀር ጎንግ የተወሰነ መረጃ ልታካፍለኝ ትችላለህ? እንዲሁ ሳስበው ቀልቡ የወደደኝ እየመሰለኝ አይደለም። ይቅርታ፣ እንደዛ ስለመሰለኝ ነው። እሱ በእኔ ላይ እንዲተማመን ምን ማድረግ ነው ያለብኝ? ከእሱ ጋር ሊያቀራርበኝ የሚችል ሚስጥር አለ እንዴ? ብቻ ምንም አይነት መረጃ ብትሰጠኝ በጣም ደስ ይለኛል። እባክህን።
መጋዘኑ የት እንዳለ እነግርሻለሁ።
የምርህን ነው? ሸበላው፣ እባክህን እየለመንኩ ነው።
መጻፊያ ይዘሻል? ይኸውልሽ አቅጣጫው በጣም የተወሳሰበ ነው።
ግድ የለም እንዲሁ ንገረኝ። እውነቴን ነው። ጥሩ የማስታወስ ችሎታ ነው ያለኝ። ስለ አቅጣጫም ጥሩ እውቀት አለኝ።
ቀጥታ ወደዛ ስትሄጂ የሰራተኞች ክበብ አለ።
አዎ እሱን እንኳን አውቀዋለሁ።
ያንን ስታልፊ የሰራተኞች መግቢያ ታገኛለሽ።
የሰራተኞች መግቢያ በር። አዎ እሱንም አውቀዋለሁ።
እሱን አልፈሽ ወደ 5 ሜትር እንደተጓዝሽ የዕቃ መጫኛ አሳንሰሩን ታገኛለሽ። ያንን ተጠቅመሽ ወደ ሁለተኛ ወለል ውጪ። እዛ ስትደርሺ ወደ ቀኝ መታጠፊያው ታመሪያለሽ። ከዛም የኢሚግሬሽን ቢሮ አለ።
ያንን ስታልፊ የአገልግሎት ማቆያውን ታገኛለሽ። ከዛ ያንን አልፈሽ ደግሞ ስትሄጂ የእንስሳትና ተክሎች ማቆያ የሚል ምልክት ታገኛለሽ።
እሺ፣ እሺ።
ያንን መንገድ ይዘሽ እስከ መጨረሻው ስትሄጂ የጥበቃ ቢሮን ታገኛለሽ። ከዛ ወደ ግራ ስትታጠፊ የአካባቢ ጥበቃና ሆርቲካልቸር ቢሮ ታገኛለሽ። ከዛም በኋላ ለ10 ሜትር ያህል ወደፊት ትሄጃለሽ። ከዛም አንድ አሳንሰር ታገኛለሽ። ግን ያንን እንዳትጠቀሚ፣ ወደ ቀኝ ታጠፊና ቀጥታ ትሄጃለሽ። መጨረሻ የምታገኚው በር መፈተሻ መጋዘኑ ያ ነው። የአገልግሎት ደጋፊ ቡድኖች ልጥራልሽ? እነሱም ብጠራልሽ በደንብ ሊያግዙሽ ይችላሉ ብዬ አስባለሁ።
አይ፣ ሁሉም ነገር ገብቶኛል። በቃ እወጣዋለሁ።
እሺ በቃ።
መጎበዝ ፈልጌ ነበር። ግን በድጋሚ መንገዱ ሁሉ ጠፋብኝ። ይሄ ቀጥተኛ መንገድ ሳይሆን ማሳለጫ ነው። ውይ ሊያሳብደኝ እኮ ነው።
ስሚኝ ማህኒሩም፣ በመጀመሪያ ቀንሽ እንዴት ትንቀራፈፊያለሽ? በ30 ደቂቃ ውስጥ የሚያልቀውን ስራ ለመስራት 2 ሰዓት ሙሉ ትፈጃለሽ። ቆይ ይህን ያህል ሰዓት ለምን ታባክኛለሽ? መጋዘኑ ሊያሳይሽ እኮ ሲሆን ራሱ አብሮሽ ወርዶ ነበር። ቆይ እኔ አልገባኝም። ምንድን ነው ችግርሽ? ለምንድን ነው እንደዚህ የምታደርጊው?
ይህንንማ በእርግጠኝነት ሆን ብሎ ነው ያደረገው አይደል? እንደዛ ነው።
ሊሲዮን ያ ኩራተኛው ልጅ ነው አይደል?
አዎ ሊሲዮን በጣም ጢባራም ነው። ከሱ በላይ ምንም ነገር ያለ አይመስለውም። በጣም ይገርማል። አቶ ጎንግ ጠምዶ እንደያዘኝ እያወቀ እኮ ነው ችግር ውስጥ የከተተኝ። የተወሳሰበ አቅጣጫ ነግሮኝ ቦታው እንዲጠፋብኝ አደረገ።
አንቺም እኮ መንገድ አታውቂም።
ታውቃለህ፣ ብቻ ግን ገና ከአሁኑ ደስ የማይል እይታ ውስጥ እንድገባ እያደረገኝ ነው። አንዱ አንዱን አሳልፎ የሚሰጥበት ዓለም ላይ እንዳለን እኮ አውቃለሁ፣ ግን የሱ በዛ ደስ አይልም። እንደ ተቀናቃኝ ቢያስበኝም እንደዚህ ማድረግ መብት የለውም።
ይኸውልሽ ከካይስት በማዕረግ ነው የተመረቀው። በዛ ላይም ደግሞ እዚህ ሲቀጠር ትልቁ ውጤት የሱ ነው።
ታዲያ ምን ይጠበስ? ማለትም ስሙ ከማይታወቅ ኮሌጅ የመጣችና ስሟ ከተጠባባቂ ዝርዝር ውስጥ የተገኘች ሴት ተቀናቃኝ ልትሆን አትችልም ብሎ ነው የሚያስበው ለማለት ነው። እንደዛ ነው።
እንደኔ እሱ ከሁሉ በልጦ መታየት የሚመቸው አይነት ሰው ነው። ብቻውን ነው የሚበላው። እዚህ ከተቀጠረበት ቀን አንስቶ የሰራተኞች ዝግጅት ላይ እንኳን ተገኝቶ አያውቅም እኮ። የቅርብ ጓደኛ መሆን አብሮት የሚውል ሰው ምንም ነገር የለም። እንደውም ሰው የማይቀርበው በአካል ጉዳተኝነቱ ምክንያት እንደሆነ አንዳንድ አሉባልታዎች ሰምቻለሁ።
እና በኮሌጁ የተሞገሰ አይምሮ ዘገምተኛ የማዕረግ ተመራቂ መሆኑ ነው።
ይኸውልሽ ግን በቅርቡ ከተፈጠረው ነገር በኋላ አሉባልታ መሆኑ ተረጋግጧል።
በቅርቡ ምን ተፈጠረ?
ጁና፣ ጁና፣
እየቀለድክ መሆን አለበት። እባክህን የማይመስል ነገር አታውራ። ቆይ ምን ማለት ነው?
አሉባልታ ነው እኮ ነው ያልኩሽ። ለዛ ነው በቃ ተራ ወሬ ነው አለ አይደለ? አንዳንድ ነገሮች ተጋነውና ተሽሞንሙነው እንደ ጀብድ ነው የሚወሩት። ብቻ ከዛ አጋጣሚ በኋላ በአየር መንገዱም ሆነ በተሳፋሪዎቹ በጣም ዝነኛ ሆኗል ነው የምልሽ። እየታወቀ ነው።
ኤጭ፣ እኔ ግን ጠልቼዋለሁ።
አንቺ ቀድመሽው ስለገባሽ ፊት ባትነሺው ጥሩ ነበረ። እሱ እኮ አዲስ ገቢ ነው።
አዲስ ገቢ?
አዎ፣ የነበረውን የ3 ወር ኮንትራት ጨርሶ ቋሚ ከሆነ ገና አንድ ወሩ ብቻ ነው። ይህን አታውቂም እንዴ?
እባካችሁ በአግባቡ ይፈጸም።
እመቤት ማለፍ አትችይም።
ልቀቀኝ! ልቀቀኝ! አልኩህ እኮ።
እባክሽ ተረጋጊ። ወደ ውስጥ መግባት አትችይም።
ልቀቀኝ!
ተረጋጊ፣ ተረጋጊ።
ልቀቀኝ እባክህን! ልቀቀኝ!
ቆይ ምን ተፈጥሮ ነው?
ልጄ ውስጥ ገብቶ ጠፍቶብኛል፣ ሄጄ ልፈልገው እያለች ነው። ለዛ ነው የከለከልኳት።
ልጇ?
እባክህን እባክህን ልጄን ብቻ እንድፈልግ እርዳኝ። ልጄን እንድፈልግ እርዳኝ እባክህን፣ እባክህን እየለመንኩ ነው።
እባክህ በጊዜ መድረሱን አረጋግጥ። ምንም አይነት ስህተት አያስፈልግም።
መናገር የምፈልገው ነገር አለ።
ምንድን ነው?
ስለ ሊሲዮን ነው። የ3 ወር የሙከራ ጊዜውን በቅርቡ እንዳጠናቀቀና ገና የአንድ ወር ቋሚ ተቀጣሪ እንደሆነ ሰማሁ።
እሺ።
እኔ ግን ለአንድ ዓመት ያህል ቆይቻለሁ።
እና ታዲያ?
ምን?
አንቺ ለአንድ ዓመት ስለሰራሽ ምን ይሁን?
እኔን እንዲያለማምደኝ የሚመደብልኝ ሰው እንዴት አዲስ ተቀጣሪ ሊሆን ይችላል?
ቆይ እዚህ መስራት ከጀመርሽ ስንት ወር ቆየሽ?
የመጀመሪያ ቀኔ ነው።
ሊሲዩን ደግሞ የሙከራ ጊዜውን ጨምሮ እዚህ ለ4 ወራት ቆይቷል። ተግባባን? ለ4 ወራት የቆየ ሰራተኛ የአንድ ቀን ሰራተኛ እያስለመደ ነው። ይሄ በጣም ይገርማል።
ቢሆንም እኮ እኔ ከሱ በጣም ብዙ የምቀድም ሰራተኛ አይደለሁ እንዴ? እኔም ብሆን እኮ የራሴ ክብር ያለኝ ሰው ነኝ። ምናልባት ቀድሞ የነበርኩበት ቡድን ተጠባባቂ ዝርዝር ውስጥ አስገብተውኝ እንደነበር ስላወቃችሁ እየናቃችሁኝ ነው እንዴ?
ይኸውልሽ ሃኒዮርም።
አቤት አለቃ፣ እየሰማሁ ነው።
ታዲያ ስለ ክብር እንድናወራ ትፈልጊያለሽ?
አዎ እፈልጋለሁ።
እንደዚያ ከሆነ ስራሽን በአግባቡ ስሪ። አርፍደሽ አትምጪና የማይመስሉ ምክንያቶችን አትደርድሪ። ከዚህ በፊት ስለነበርሽበትና ስለገባሽበት ችግር አያገባኝም። ስለዚህ እንዲች ብለሽ እንደተጎዳ ሰው እንዳታስመስይ። እኔ የምፈልገው አንድ ነገር ብቻ ነው፣ በአግባቡ ስራን ጠንቅቆ መስራት። እኔ እቀድማለሁ፣ እበልጣለሁ ምናምን የሚል ነገር መስማት አልፈልግም። ምን ነው ሌላ የምትይው አለ?
አይ ምንም የለም።
በቃ ሂጃ።
እሺ አሁን ከዚህ ቶሎ እሄዳለሁ።
አላልኩሽም? እንደማትችይ አስነግሬሽ ነበር እኮ። ይኸውልሽ የስራ ጉዳይ ከሆነ ምንም አይነት ምሕረት አታውቅም። ቅጽል ስሟ ራሱ እኮ የአየር መንገዱ ጠንቋይ ነው። ከእሷ ጋር ከተጣላሽ ያልቅልሻል።
ምን ላድርግ? በቃ ከዚህ በኋላ አታዝንልኝም ማለት ነው አይደል?
አዎ።
ሃኒዩር፣ ሃኒዩር፣
አታነሹም እንዴ?
አቤት፣ እየሰማሁ ነው።
ትሰሚኛለሽ? የሆነ ህፃን ልጅ ጠፍቷል። በአስቸኳይ ወደ ሶስተኛ ወለል ነኝ።
ምን እያለሽ ነው? ህፃን ልጅ ጠፍቷል እያለሽ ነው?
ሃኒዩር፣ እየሰማሽኝ ነው? ሃኒዩር።
አቤት፣ እየመጣሁ ነው።
ልትሄጂ ነው እንዴ?
አለቃዬም የቡድኑ መሪም ችግር ፈጣሪ እንደሆንኩ ነው የሚያስቡት። ይኸውልህ ትሰማኛለህ? ቀኔን እንደዚህ እንዲያልቅ ማድረግ የለብኝም። የተጓዦች አገልግሎት ውስጥ በደንብ ካልሰራው ሌላ መግቢያም የለኝም። ስለዚህ አሁን ምንድን ነው የሚያስፈልገኝ? የዛሬውን ቀን የማስተካከልበት ምርጥ ስራ። ስለዚህ የጠፋውን ልጅ እኔ ማግኘት አለብኝ። ስለዚህ ደስ የሚል ማጠቃለያ ይሆናል። እሺ በል ቻው።
በመጀመሪያ ቀን ለምን አርፍደሽ መጣሽ አንቺስ? ቆይ እኔ ያልገባኝ ነገር ለምንድን ነው አውሮፕላኑ ዛሬ በጊዜ የሚያርፈው? አቤት አለቃ፣ ኩዊንሱም ነኝ። ምን? ይኸውልህ አንዴ ስማኝ ወንድሜ፣ አውሮፕላኑ እኮ አርፏል። አሁን ያንን በጭራሽ ማድረግ አትችልም።
ምን ሊፈጠር እንደሚችል አላውቅም።
መድኃኒቱን መውሰድ ከነበረበት ጊዜ 6 ሰዓት አልፏል አይደል?
አዎ አዎ፣
ልክ ነው።
አዎ።
የጠፋ ልጅ አለ ብለህ ነው የደወልክልኝ። ተሳስቻለሁ?
አዎ።
ታዲያ ወንድ ነው ወይስ ሴት?
ወንድ ነው።
ስንት ዓመቱ ነው?
31 ዓመቱ ነው።
እሺና 31? እየቀለድክ ነው አይደል? ትልቁን ሰውዬ ነው እንደ ህፃን ያልከው?
ይኸውልሽ ይሄ ልጁ የሚወስደው መድኃኒት ነው። በሰዓቱ የሚወሰድ መድኃኒት ነው። ጉዞ ለማድረግ በጣም ጓጉቶ ስለነበር ረስቶት ወጥቶ ነው። ይህንን አንብቢ።
መጀመሪያ ደረጃ ስኪዞፍሪኒያ ያለበት ሰው። ስኪዞፍሪኒያ ማለት?
እሱን ላለቃችን በደንብ አሳውቂያታለሁ። ይኸውልሽ አንቺ እዚሁ ነሽ፣ ከእሷ ጋር መቆየት አለብሽ። እኔ ከጥበቃ ቡድኑ ጋር በመሆን የህንፃውን ግራ ክፍል አጣራለሁ።
ቆይ አንዴ ጠብቀኝ፣ እኔም አብሬህ እመጣለሁ።
የሰጠውሽን ትእዛዝ አልሰማሽኝም?
እዚህ ከገባህ ገና 4 ወርህ እንደሆነ ከሰዎች ሰምቻለሁ። እሺ።
ቢሆንም እኮ የማለማመድሽ እኔ ነኝ።
አለቆች ፊት ጎበዝ ሆነህ መታየት እንደምትፈልግ አውቃለሁ፣ ግን እንደዚህ ማድረግ አትችልም። ለእኔ የማይሆን ስራ እየሰጠኝ አንተ ምስጋናውን መውሰድ አትችልም። የምለው ገብቶሃል?
ቆይ ምን ማለትሽ ነው?
ይኸውልህ እያልኩ ያለሁትማ እንረዳዳ ነው።
ቆይ አንዴ።
እሺ፣ ማለፍ ትችላለህ።
እሺ፣ አብረን እንሰራለን። ሰውየው በአእምሮ ህመም እየተሰቃየ ሊሆን ይችላል። ምን ሊፈጠር እንደሚችል አናውቅም። ብቻሽን መሆን የለብሽም።
ወይኔ፣ ስለ እኔ እየተጨነክ መሆኑ ነው እንዴ? ንገረኝ እንጂ ጀማሪ።
አይ፣ አለማማጅሽ እንደመሆኔ እያስጠነቀቅኩሽ ነው። የሚያናድድ ባህሪ መቻል አያቅተኝም፣ ግን ምንም አይነት ችግር አትፍጠሪ። ትሰሚኛለሽ? በአንቺ ምክንያት የሰዎችን ትኩረት መሳብ አልፈልግም። እኔ ማንም ሰው የትም ቦታ እንዳለው ሳያውቅ በጸጥታ ስራዬን መስራት ነው የምፈልገው። ስለዚህ ተባበሪኝ። ተረዳሽኝ?
ይኸውልህ፣ በነገራችን ላይ ከዚህ በፊት የሆነ ቦታ ላይ ተገናኝተን እናውቃለን እንዴ? ዛሬ ጠዋት እያልኩ ሳይሆን ከዚያ በፊት ተገናኝተን የምናውቅ አይመስልህም?
አይ፣ አይመስለኝም።
አንዴም እንኳን?
አላስታውስም።
በጣም ይገርማል። እኔ ግን የሆነ ቦታ ያየሁህ መስሎኛል።
በእርግጥ ብዙ ጊዜ እንደዛ ብለው ሊቀርቡኝ የሚሞክሩ ሴቶች አጋጥመውኝ ያውቃሉ። እንደዛ እያደረግሽ ነው እንዴ?
ይቅርታ፣ በል እንሂድ።
የመጀመሪያ ደረጃ ስኪዞፈርኒያ ያለበት የ30 ዓመት ወንድ ነው። ስሙ ኪም ግንwu ይባላል። ከላይ የለበሰውም ቢጫ ቲሸርት ነው። በረራ የሚያደርገው በ AB 127 ወደ ፖካት ነው። እስከሚነሳ ድረስ አንድ ሰዓት አለን። ስለዚህ መፈለግ ያለብን በሩ አካባቢ ያለው ቦታና ሱቆቹ የሚገኙበት አካባቢ ነው።
እሺ፣
እያንዳንዱ የወንዶች መጸዳጃ ቤቶች ውስጥ በደንብ መፈለግ አለባችሁ።
እሺ።
ያንግ ሶጉን ነኝ። እባክህን በህንፃው ግራ ክፍል ቢጫ ቲሸርት የለበሰ ሰው እንዳለ ታይልኛለህ? እድሜው 31 ነው። የስኪዞፈርኒያ ምልክት የሚያሳይ ነው። ስድስተኛ መግቢያ በሩን ተመልከትልኝ።
በስድስተኛው መግቢያ ላይ ምንም አይነት ቢጫ ቲሸርት የለበሰ ሰው የለም።
ምንም አይታይህም?
አዎ፣ የተወሰነ ወንዶች ይታዩኛል፣ ግን ቢጫ የለበሰ ሰው የለም።
አቶ ጎንግ፣ በስድስተኛው መግቢያ በኩል ቢጫ ቲሸርት የለበሰ ሰው የለም እያልከኝ ነው? መጀመሪያ ሱቆቹ አካባቢ መፈለግ አለባችሁ።
ሰምቻለሁ። እሺ አለቃ፣ ሰምታችኋል። ይኸውላችሁ መጀመሪያ ሱቆቹን ፈትሽ። እንሂድ።
ተፋጠዋል። ምን ማለት ነው?
40 ደቂቃ ብቻ ነው የሚፈጀው። አልገባኝም። ቆይ ለምንድን ነው የማይታገሱት? በስድስተኛው መግቢያ ላይ ነው እንደሚኖሩት?
ከ2 ሳምንት በፊትም በተመሳሳይ ቃል ገብታ እንደነበርና በረራችንን አዘግይታብን እንደነበር ትነግራት። እባክህን ይሄን አድርስልን።
አውሮፕላኑ ማኮብኮቢያ ላይ ሆኖ አይታይህም ብለህ ጠይቀው።
ቆይ አልገባኝም። ምን እያልሽ ነው ያለሽው እመቤት?
ሰማሃቸው አይደለ?
እጭ! እነዚህ ሰዎች ሕፃን ይሆናሉ እንዴ?
ታዲያ ምን ላድርግ?
በቃ እኔ አናግራቸዋለሁ። እኔ አናግራቸዋለሁ አልኩ እኮ። የማኮብኮቢያ ተቆጣጣሪ ፓርክ ቴሂ፣ ምን እያላችሁ እንደሆነ ይገባኛል፣ ግን ነገሩን ቀስ ብለን እንፍታው። ባይሆን በዚህኛው ለእሷ ተውላት በቀጣይ አንተ ትወስዳለህ። ምን ይሻላል? እንደዛ ብናደርግ የተሻለ አይመስልህም? እኔ ግን ይመስለኛል።
ቆይ የምትለው አልገባኝም። ስለምንድን ነው እያወራ ያለው?
ይኸውልህ ትሰማኛለህ? እኔ ማንም ደጋፊ አይደለሁም። ስራዬን የምሰራው በአግባቡና በፍትሐዊነት እንደሆነ በደንብ አድርገህ ታውቃለህ። እንድታውቅ የምፈልገው እኔ ለማንም አዳልቼ ከማንም ጎን አልቆምም።
እንዴ ቆይ ምን እያልክ ነው ያለው ሰውዬ? እየሰራ ያለው ነገር እኮ ትክክል አይደለም።
ሰው እንጂ እንደው እንዲጠቀሙት ብትፈቅድላቸውስ?
እንዴት? መልሱ ግን ይሄ አይደለም።
አማራጭ የለንም። ወይዘሪት፣ ወደ መነሻው ተርሚናል ብንሄድ ጥሩ ነው።
አቶ ፓርክ፣
ዕቃ ማውረዱ ላይ በመዘግየታችሁ ይቅርታ መጠየቅሽ እንደሆነ አይቀርም። የተወሰነ መንገድ እንዲሄዱ ስላደረግሻቸው ተሳፋሪዎቹን ይቅርታ ጠይቂ። በቃ።
ተሳፋሪዎች ቅሬታ ቢያቀርቡስ ምን ታደርጋለህ?
እንዴ ምን እያልሽ ነው እንዴ? ትሰሚኛለሽ? ይሄ እኔ ጥፋት አይደለም። ቆይ እስቲ ንገሪኝ፣ እኔ አውሮፕላኑን በጊዜ አሳርፊው ብዬሻለሁ እንዴ? አማራጭ እየሰጠኋችሁ ነበር፣ ግን ፈቃደኛ አይደላችሁ። ቆይና እኔ አሁን ምን እንዳደርግ ነው የምትፈልጉት? ከፈለጋችሁ አሁን ሄዳችሁ ቅሬታ ማቅረብ ትችላላችሁ። ለምን ብሎ ነው ንፋሱ በዛ በኩል የነፈሰው? ቆይ ምን ልታደርጉ ነው? ጊዜው እኮ እየሄደ ነው ያለው። ሁላችንም ላይ ቅሬታ እንዲቀርብብን ነው የምትፈልጉት? የተነጋገርነውን ነገር አጋልጠን ቅጣታችንን መቀበል እንችላለን። ያንን ነው የምትፈልጉት? ንገሩኝ፣ ያንን ነው የምትፈልጉት?
ውድ ተሳፋሪዎቻችን ማስታወቂያ አለን።
አየር መንገድ ውስጥ ባለው ሁኔታ ምክንያት የመውረጃ ጊዜያችሁ ስለዘገየ እባካችሁ በመቀመጫችሁ ላይ ሆናችሁ ተጠባበቁ። እደግመዋለሁ። አየር መንገድ ውስጥ ባለው ሁኔታ ምክንያት
የወንዶቹን መጸዳጃ ቤት ደግሜ ልየው። እዚሁ ጠብቂኝ።
ሰዎችን ማዘዝ ልማዱ ነው እንዴ? አንደኛን ከአንቺ ቀድማለሁ በላ።